መጽሐፍ ቅዱስ የእግዚአብሔር ቃል የያዘን ከኔ ጋር የዮሐንስ ወንጌል መጽሐፍ ምዕራፍ 4 ከቁጥር 1 ጀምሮ ያለውን እግዚአብሔር ቃል ሐሳብ ነው የማካፍለው። ምዕራፍ 4 ሙሉ ሐሳቡን ነው፣ ግን ከቁጥር 7 ጀምሮ አነባለሁ። እንደዚህ ይላል። አንዲትም ሳምራዊት ሴት ውሃ ለመቅዳት ስትመጣ ኢየሱስ እባክሽ የሚጠጣ ስጭኝ አላት። ደቀ መዛሙርቱም ምግብ ለመግዛት ወደ ከተማ ሄደው ነበር። ሳምራዊቷም አንተ አይሁዳዊ ሆነህ እኔን ሳምራዊቷን እንዴት ውሃ አጠጭኝ ትላለህ? አለችው። ይህን ማለቷ አይሁድ ከሳምራውያን ጋር ስለማይተባበሩ። ኢየሱስም የእግዚአብሔርን ስጦታ ብታውቂና ውሃ አጠጭኝ የሚልሽ ማን መሆኑን ብትረጂ ኖሮ አንቺው በጠየቅሽ እርሱም የሕይወትን ውሃ በሰጠሽ ነበር ሲል መለሰላት። ይህኛውን ቁጥር 10ሩን ሐሳብ የቀድሞ መደበኛ ትርጉም ውሃ አጠጭኝ የሚልሽ እና የእግዚአብሔር ስጦታ ምን እንደሆነ ብታውቂ ኖሮ አንቺው ትለምኚው ነበር ይላል። በጣም አጭር ደቂቃ አንቺው ትለምኚው ነበር በሚል ሐሳብ ነው የእግዚአብሔርን ቃል የማካፍላችሁ። አጠገብ ያለው ሰው ያኔ ብገለጥልህ ኖሮ በሉት፣ አንተ ወይም አንቺው ትለምኚው ነበር በሉ። ክብር ለኢየሱስ ይሁን። ሳትሽኮረመሙ እጅ ትሰጡ ነበር ማለት ነው። ሴትዮዋም እንዲህ አለችው፣ ጌታዬ መቅጃ የለህም፣ ጉድጓዱ ጥልቅ ነው። ታዲያ የሕይወትን ውሃ ከየት ታገኛለህ? ለመሆኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እርሱ ራሱና ልጆቹ እንስሳቱም ሁሉ ከዚሁ ጉድጓድ ጠጥተዋል። ኢየሱስም እንዲህ ሲል መለሰላት፣ ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከሚሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የሚሰጠው ውሃ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ ይሆናል። ሴትየዋም ጌታ ሆይ እንዳልጠማና ውሃ ለመቅዳት እንዳልመላለስ እባክህ ይህንን ውሃ ስጠኝ አለችው ይላል። እርሱም ሂጂና ባልሽን ጠርተሽ ወደዚህ ተመለሺ አላት። ሴትዮዋም ባል የለኝም ብላ መለሰለች። ኢየሱስም እንዲህ አላት፣ ባል የለኝም ማለትሽ ትክክል ነው። በእርግጥ አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለው ባልሽ አልሆነም። የተናገርሽ እውነት ነው። ሴትዮዋም እንዲህ አለችው፣ ጌታዬ ሆይ አንተ ነቢይ እንደሆነ አያለሁ። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ። ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራም ቢሆን በኢየሩሳሌም ለአብ የማሰግዱበት ጊዜ እንደሚመጣ እመኚ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነት የሚሰግዱት ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብ እንደዚህ በእውነት የሚሰግዱትን ይፈልጋል። እግዚአብሔር መንፈስ ነውና የሚሰግዱትን በእውነትና በመንፈስ ሊሰግዱለት ይገባልና እያለ ይቀጥላል። በጣም የሚገርመው ነገር ዮሐንስን ወንጌል ምዕራፍ 4ን ከቁጥር 1 ጀምራችሁ ስታነቡት አይሁዳውያንና ፈሪሳውያን ኢየሱስ የሚባለው አስተማሪ መጣና መጥምቁ ዮሐንስ የሚባለው ሰውዬ የጀመረውን ትምህርትና ሰውየውን ካጠፉ በኋላ ተገላገለን ብሎ ሲሉት የባሰ መጣ እና ምዕራፍ 4ን ከቁጥር 1 ጀምራችሁ ስታነቡት አይሁዳውያንም ከመጥመቁ ዮሐንስ ይልቅ ይበልጥ ኢየሱስ ክርስቶስ ያስተምራል፣ ያጠምቃልም፣ ደቀ መዛሙርትም ያደርጋል ብለው ሲመካከሩ ኢየሱስ አወቀባቸው ነው የሚል። የኔ ጌታ ያውላችሁ ሰማባቸው አይደለም የሚለው፣ አወቀባቸው ነው የሚለው። ይነጋገራሉ። ምን ብለው? ይሄ የመጣው ሰውዬ እንደ መጥመቁ ዮሐንስ ቀላል አይደለም። ከዮሐንስ ይልቅ ያስተምራል፣ ከዮሐንስ ይልቅ ያጠምቃል። በዚህ አካሄዱ እጃችን ላይ ትውልድ እስከማይኖር ድረስ ይቀበለናል አሉ። በመሰረቱ ከጨለማ ኪንግደም ትውልድ ሊወሰድ የሚችለው በተአምራት ሳይሆን በትምህርት ነው። እንዴት ብላችሁ ካላችሁኝ ኢየሱስ ታምራት ያደረገው ለ5,000 ነው። ትምህርት ያስተማረው ለ12 ነው። 5,000 እኩል በልተው ጠጥተው ፓ ብለው አቤት ታምር ሲሰራ ብሎ አጨብጭቦ ከ5,000 መካከል 12ቱ ታምራቱን ለቆ ባለቤቱን ሲይዙ፣ 5,000ው ግን ባለቤቱን ለቆ ታምራቱን ይዞ የሄዱት። እዚህም ጉባኤ አብዛኛው ልክ ነው የእግዚአብሔር ሰው ብለው ልኩ ጋር ሲደርስ ቻው በቃ ከዛ ሰፈር ሄዶ ይናገራል። እዚህ ቡልቡላ አካባቢ ደግሞ አንድ መጥቷል። እሺ ሲባል ተናገረኝ ችግሬ ምናምን ብሎ እዛ ከችግሩ ጋር ራሱ ችግር ሆኖ ሲሄድ አንዳንድ አለ ግን ችግር ፈቺውን የሚፈልግ። አጠገብ ያለውን ሰው ጨብጡትና መፍትሄውን ሳይሆን መፍትሄ ሰጪውን ፈልግ በሉት። በጌታ በኢየሱስም አንድ ሰው ወደ ቤቱ ዛሬ መፍትሄ ሰጪውን ይዞ ይገባል። ለእኔ ይሁን የሚል አንድ ሰው አሜን ስል ይሁንበት።
እሺ ከሰዓቴ ጋር ልሂድ። እንግዲህ እቺ ሴት ውሃ ልትቀዳ ስትሄድ ኢየሱስ በጣም ከሚደንቀኝ ነገር ቢኖር ኢየሱስም መንገድ ከመሄድ ደክሞት ይላል። የቀድሞ መደበኛ ትርጉም ላይ ስታነቡት መንገድ ከመሄድ ደክሞት ይላል። ማን የደከመው? ተናገሩ እንጂ ማን የደከመው? አምላክ እግዚአብሔር ያሳይ ሰማይና ምድር ፈጣሪ እየተወጋ ያልደከመው ሰውዬ እየተደበደበ እርጥብ ግንድ ተሸክሞ ቀራንዮ ጎልጎታ ሲወጣ ያልደከመው person አንዲት የሆነች እህት ልታደጋት ወንዝ ዳር ሲገኝ ጻፈው ምን ይላል? መንገድ ከመሄድ ደክሞት በጉድጓድ አጠገብ ተቀምጦ ነበር ይላል። ገና ሴትዮ ጉድጓድ ጋር ሳትመጣ በፊት ምንጭ ጉድጓድ ጋር መጥቷል። ሴትዮ ፈልጋ የምትሄደው ጉድጓድ ነው። ጉድጓድ አጠገብ የጠበቃት ግን ምንጭ ነው። እና ምንጭ ጉድጓድ አጠገብ ደክሞ ተቀመጠ። እስቲ ከኔ ጋር በሉ፣ በጌታ ምንጭ በሉ፣ ደክሞት ጉድጓድ አጠገብ። በምን ሂሳብ ነው ምንጭ ከጉድጓድ የሚቀዳው? በምን ሂሳብ ነው ለምንጭ ድካም ጉድጓድ ጉልበት የሚሰጠው? የኔ ጌታ ግን ሊታደገን ሲመጣ እኮ እንደ አምላክ አልነበረም። ሊታደገን ሲመጣ እንደ ጀግና አልነበረም። ሊታደገን ሲመጣ እንደ ንጉሥ አልነበረም። ለዚህ ነው መጽሐፍ ሲናገር አምላክ ሆኖ ሳለ የባሪያን መልክ ለብሶ ወረደ ነው የሚለው። አየ ዛሬ በኢየሱስ ስም ለወረደው የምትወርዱበት መንፈስ ይግባባል። አጠገብ ያለው ለወረደው ውረድለት በሉ እስቲ። አሁን ስሙኝ፣ ሴትዮ ውሃ ለመቅዳት ነው የምትመጣው። በጣም የሚገርም ሶስት ነገር አለ በዚህ ሴትዮ ህይወት እንድትጨብጡልኝ የምፈልገው። የሰው ልጅ በምድር ላይ ለመኖር የመጀመሪያ የሚያሳርፍ ነገር የሚባለው ሃይማኖት ነው። ሃይማኖት ነፍስን የሚያረካ፣ ነፍስን የሚታደግ፣ ህይወት የሚድንበት። ሰው ምድር ላይ ሲኖር የፈለገ ገንዘብ ቢኖረው ሃይማኖት ያስታግሰዋል፣ ያጽናናዋል። ስለዚህ ነው ሰው የተለያየ ሃይማኖት ምድር ላይ እንዲኖር ያደረገው። አሁን ስማኝ፣ እቺ ሴት ሃይማኖት አላት። ነገር ግን ያላት ሃይማኖት ነፍሷን አላረካም። ለህይወቷ ደህንነት አልሆነም። እፎይ አላስባላትም። ያላት ሃይማኖት በጭፍን ጥንት የነበረ ታሪክ እንጂ አሁን ያለ ህይወት አይደለም። አያችሁ፣ ለዚህ ነው ጌታ ኢየሱስ ክርስቶስን ዮሐንስ ወንጌል ምዕራፍ 6 ላይ ኢየሱስ ክርስቶስ መጥቶ ሲያስተምር ደቀ መዝሙር ቆይ ትምህርት ብቻ አታብዛ አሉት። ልክ እንደ ዘንድሮ ጉባኤው ማለት ትምህርት አታብዛ እና ሲባል ሙሴን እኛ ስንከተል ዝም ብሎ በዋዛ አልነበረ ማለት ነው። ምንድን ነው የተፈጠረው ሲባል ይኸውልህ ከሰማዩ ድብ እያደረገ መና 40 ዓመት መንገድ ላይ ስንሄድ አንድ ቀን ተርበን አናውቅም። ከሰማይ የወረደ መና አብልቶን ነው ሙሴ ብለን የምንንጋጋው በከንቱ አይደለም። አንተ የእግዚአብሔር ልጅ ነህ ብለን ግጥም እንድንጽፍልህ ምን አይነት ታምር ነው የምታሳየን? እጅ በእጅ ብሎ ሲሉት ኢየሱስ እንደዚህ አላቸው፣ ልንገራችሁ አላቸው። ይህ ሲባል በምድረ በዳ መና ያበላ ሙሴ አይደለም አለ። ሙሴ ያ ተንከራታች በአማች ቤት በግ እየጠበቀ እንጀራ የሚበላ፣ ለራሱ እንጀራ ፍለጋ አማች ቤት አሽከር ሆኖ የሚኖር ከየት አምጥቶ እናንተን ይህን ሁሉ ሺህ ህዝብ ምድረ በዳ ላይ መና ያበላችኋል? በምድረ በዳ መና የመገባችሁ ሙሴ አይደለም። ሙሴ የሚከተለው አለት የነበርኩ፣ ሙሴ በአካል ሳልመጣ ሳልሰቀልለት የተረዳኝ እኔ ነኝ የሚለውን በቅኔ ከነገራቸው በኋላ ምንም እንኳን መናውን የሰጣቸው ደግሞ ሙሴ ቢሆን እንኳን ሙሴ የሰጠውን መና የበላ ምድረ በዳ ላይ ሞቶ ቀርቷል። እኔ ግን የሚሰጠውን መና የሚበላ ለዘላለም በሕይወት ይኖራል አላቸው። አሜን ናችሁ ወይ? ክብር ለኢየሱስ ይሁን። አሁን እቺ ሴት በጥንት ታሪክ ላይ ነው የምትኖረው። By the way ሃይማኖት ብዙ ጊዜ ሸክም ነው የሚሆንባችሁ፣ በጥንት ነገር ላይ ነው የሚያስተኛችሁ። እዛ ቤት አሁን ትዝ አይላችሁም? ድሮ ሙሴ የሚሸከመውን ታቦት እስከ ዛሬ ድረስ አሸክሞ የሚያንከራትተው ሃይማኖት። ሃይማኖተኛ ሲሆን ድሮ በእኛ ጊዜ ነው የምትለው። ሁሌ መዝሙር ድሮ በእኛ ጊዜ ቀረ ነው የምትለው ሲሰበክ ማለት ነው። ትውልድ እየተቀየረ፣ አጋንንት ያሰረው ነፃ እየወጣ፣ መንፈስ ቅዱስን ሰው እየተሞላ፣ ምድር shake እያደረገች ድሮ በእኛ ጊዜ እንዴት ነበር መሰለህ ትላል። እንዲህ አይነት አንከራታች መንፈስ ከዘር ሐረጋችሁ ላይ ዛሬ በኢየሱስ ስም እየተሰበረ ይሁን። አራ በደንብ አሜን በሉ። ክብር ለኢየሱስ ይሁን። አሁን ስሙኝ፣ እቺ ሴት ኢየሱስ ክርስቶስ ሊታደጋት የዘላለም እረፍት ሊሰጣት ሲመጣ አንደኛ አንድ አድካሚ የሆነ ሃይማኖት አላት፣ በጭፍን የምትከተለው። በመሰረቱ ሰው ሃይማኖተኛ ሲሆን እውር ነው የሚሆነው። እደግማለሁ፣ ሃይማኖተኛ ሲሆን ሰው እውር ነው የሚሆነው። ለዚህ ነው ጳውሎስ የልቦናችሁ ዓይኖች ሲበሩ በሰማይ ያለው የርስት ክብር ባለጠግነት ምን እንደሆነ ትረዱ ዘንድ ወርዱ ልክና ስፋቱ ጥልቀቱ የማይታወቀውን የፍቅርን ጥግ እንድታውቁ ብሎ የልቦናችሁ ዓይኖች መብራት አለባቸዋል። አይ የልቦናችሁ ዓይን ሲበሩ አምላክ ታያላችሁ። ነገር ግን ሃይማኖተኛ ስትሆኑ አምላክ ታሳድዳላችሁ።
እደግማለሁ፣ ሃይማኖተኛ አምላክ ያሳድዳል፣ አይኑ የበራለት ግን አምላክ ያገኛል። ለዚህ ነው አየህ ጳውሎስ ሐዋርያ ሥራ ምዕራፍ 9 ላይ ጳውሎስም የጌታን ደቀ መዝሙር ይገድላቸው ዘንድ ገና እየዛተ በደማስቆ መንገድ ይላል። ለምን ቀንቶ ሲባል ጳውሎስ ራሱ ከአንደበቱ ሲናገር ስለ ሃይማኖት ቅናት ከተነሳ አለ ከማንም በላይ እየቀናው አለ በምድር ያለውን ሃይማኖተኛ ሁሉ አጠፋ ነበራል። እኔ ዛሬ ማታ መልእክት አለኝ። እዚህ ቤት ሃይማኖተኛ ሳይሆን ያዳነውን ኢየሱስ የሚከነኝ ጉድጓድ ይዞ ምንጭን የማይደራደር አንድ ኃያል ሰው በኢየሱስ ስም ይቀባ። ከዚህ በላይ ጮኻችሁ አሜን በሉ። እችን ሴትዮዋን ለመታደግ የኔ ጌታ ሲመጣ በጠራራ ፀሐይ ወደ ጉድጓድ ወረደና ያዕቆብ ለልጁ ዮሴፍ የሰጠበት ሲካር የሚባል መንደር ላይ የሆነች ጥቂትዬ መንደር ናት ያላችሁ አይደለም። ጉድጓዱ ቦታው ራሱ ጥቂት መንደር ነው። እዛ መንደር ላይ ጉድጓድ ልትቀዳ ስንት ሰዓት እንደምትወጣ alarm እንደሞላ ቀና ብላችሁ ስሙኝ። ፍቅር የያዘው ወንድ አንዲት ልጃገረድ ምን ሰዓት የት እንደምትሄድ፣ ምን ሰዓት የት እንደምትወርድ። እስቲ በህይወታችሁ ፍቅር ይዟችሁ የማያውቃችሁ ሰዎች እጃችሁን አሳዩ። ከፍ አድርጉልኛ። አለ ይኖራል፣ ሰው ይኖራል። ከፍ ፍቅር ይዞኝ አያውቅም የምትሉ ሰዎች ውሸት፣ እንዲህ አይነት ሰዎችን ስታገኙ ውሸታም ነህ ብላችሁ ንገሩ። እኔ ፍቅር አይዘኝም የሚል ሰው በአጠቃላይ ውሸቱ ነው። እኔን ጠይቅ። እንደው ይሄ ሰው እንደው ብዙ ጊዜ ይዘዋል ማለት ነው። ሳምንት የማይቆይ ነው። ይዞ ሲለቅ ይዞ ሲለቅ አሳብዶት አያውቅም እንጂ በየጊዜው እየያዘ ይለቃል። እንደ ታይፎይድ ያደርገዋል ማለት ነው። አሁን ስመኝ ያላችሁ ፍቅር የያዘው ሰው ቢያንስ ማለት ነው ባያገኛት እንኳን በሄደችበት መንገድ ላይ ቆሞ at least ዥጉ ስትል ራሱ ማየት ይፈልጋል። በደንብ ስሙኝ ያውላችሁ ምን ሰዓት ይቺ ሴት ጉድጓድ እንደምትወርድ ኢየሱስ alarm እንደሞላ ሰው ጉድጓዷን ቀድሞ መንገድ ከመሄድ እንደደከመው ሰው ከድካሟ ሊያወጣት ከመንከራተት ሕይወቷ ሊያወጣት አምላክ ደከመው። ጉድጓድ አጠገብ ይጠብቃታል። ምንጭ ጉድጓድ ጋር መጣ። የማይሞላ ሸለቆ ሊሞላ፣ የማይሞላ ጨለማ ሊደፍንላት። ዛሬ ለአንድ ሰው ጉድጓድ ይዘህ መጥተሻል፣ ምንጭ ያገኝሻል።
ምንጭ ደክሞት ጉድጓድ ጋር መጣ። ምንጭ እኔ ምንጭ ነኝ ጉድጓድ ጋር አልወርድም አላለም። ጉድጓድ ጋር የምትወርደውን ለማውረድ፣ ጉድጓድ ጋር የምትወርደውን፣ ጉድጓድ ጋር የምትደክመውን፣ ጉድጓድ ጋር
ህይወት የተመሰቃቀለባትን፣ ጉድጓድ ጋር የመንገዷን ራዳር ስታ የምትሄደው ሴት፣ የምትደርስበት የጠፋባትን ሴት ወደምትደርስበት ክብር።
አንተ ስማኝ፣
ከተማው አመንዝራ ሚላትን፣ ከተማው በመታወቂያ የሚያውቃትን፣ አንድ ሰው አብሯት ቢውል ስሙ ይጠፋል ብሎ የሚፈራትን ሴት እግዚአብሔር ከምትጠራበት ስሟ ሊያወጣ ስሙን ትቶ ምንጭ ጉድጓድ ጋር መጣ።
ጉድጓዱ አጠገብ እንደ ደከመው ሰው የዓለም መድኃኒት፣ የነገስታት ንጉስ፣ የጌቶች ጌታ የጣሳ ውሃ ሲለምን ጉድጓድ አጠገብ ይጠብቃታል። በደንብ ስሙኝ። ሳምራውያንና አይሁዳውያን እርስ በራሳቸው አይጋቡም፣ አይቀባበሉም፣ ይናናቃሉ። የእጅ ሰላምታ እንኳን አይሰጣጡም። ምክንያቱም የባቢሎን ንጉስ ኢየሩሳሌምን ሲማርክ ከኢየሩሳሌም ማርኮ ባስወጣቸው ሰዎች መካከል ላይ ከባቢሎን አምጥቶ የፈለጋቸውን ሰዎች ካሰፈረ በኋላ በጋብቻ እርስ በራሳቸው ስለተጣመሩ ከምርኮ በኋላ ተማርኮ የተመለሱ እስራኤላውያን ያልተማረኩትን ተቀላቅላቸዋል ብሎ ስለሚሉ አይሁዳውያን ይንቋቸዋል።
በጣም የሚገርመው ባይግባቡ እንኳን የተናቁ ሳምራውያን ናቸው፣ አይሁዳውያን ናቸው የሚንቁት። ነገር ግን የሚንቁት ከነበረ ከአይሁድ ከነበረ መጠራት ካለበት ከይሁዳ ነገድ የሆነ መጠራት ካለበት የአብርሃም ትክክለኛ ዘር የነበረ ኢየሱስ ራሱን አውርዶ
የጣሳ ውሃ ስጠይቃት መናቅ ቢመጣ ቢመጣ የምትናቀው እሷ ናት። የተናቀችው ሴትዮ ግን አንተ አለች ማንነትን እወቅ ነው ያለችው። አንተ የኔ ጌታ እኮ አንኳኩቶ ነው የመጣልኝ።
ጫት ተራ እኮ ነው ሳይመጥ ነው ይመጣልኝ። የሆነ ሌብነት መንደር እኮ ነው ሳይመጣው አባት ንቆት የሸሸበት መንደር አምላክ ግን ወረደልኝ።
እስቲ ከኔ ጋር ስለ እኔ ሰው የሆንኩ አምላክ በሉት። ስለ አንተ ሰው መሆን አይደክመኝም በሉት። ስለ እሱ ሰው የሆነለት ሰው መሆን ይከብደዋል። ታውቃለህ፣ ሰው የሆነለት ሰው መሆን ይከብደዋል። ክብር ለጌታ ይሁን። ጉድጓድ አጠገብ እንደ ደከመው ሰው አንቺ ሴት አላት፣ ጠማኝ አላት።
መጠጣት ጠማኝ አላት። By the way ይሄ ጥሙ በጣሳ የሚሰጥ የስና ወይ የእንትን አኳዲስ ውሃ እንዳይመስላችሁ፣ የአባቱን ፈቃድ ማድረግ። ይሄ አባቱ ፈቃድ ደግሞ ይችን ኃጢአተኛ የጽድቁን ልብስ ቀይሮ የኃጢአት መልበሻዋን ከላይዋ መውሰድ፣ ልብስ መቀያየር ነው። አሁን ስምኝ፣ አጠጭኝ ብሎ የሚጠይቃት ውሃ የጣሳ አይደለም። አጠጭኝ ብሎ የሚጠይቃት አባቱ የላከበት mission እችን ኃጢአተኛ ካለችበት ማውጣት ነው። አንተ በእጅ ትደራደራለህ፣ እሱ በምንጭ ይደራደራል። ሴትዮ ስም አለችው፣ ልክህን እወቅ አለችው። እኔ በምን ሂሳብ ነው ለአንተ የጣሳ ልውውጥ የምንደራረገው? አንተ አይሁዳዊ እኔ ሳምራዊ ምናምን ብላ ስታቅማማባት ኢየሱስ እንደዚህ አላት፣ አንቺ ሴት አላት። ቆሙ። By the way ታውቃለህ፣ አይሁዳውያን እጅግ በጣም ቆንጆ ናቸው። ያንም አሁንም ሴትዮዋ ዝም ብላ ስትመለከተው ሸበላ ነው ሰውዬው። በጣም የሆነ በቃ ያማረ ቀልጠፍ ያለ። አንዳንድ by the way አንዳንድ ሴቶች ገጥሟቸው አያውቁም። እኔ ሻውን በቃ ምስጢር ላውራ ዛሬ point ኡም ስለሚያስገድ፣ አንዳንድ ልጆች church ላይ ስላየዋቸው የሆነ ጊዜ ስለጠፉ መኪና አቁሜ ምናምን ላወራት ክላክስ ሳደርግባቸው በጣም ሲለክፏቸው ስለነበረ ይመስለኛል ለከፋ ይመስላቸውና እርምጃ ጨምሮ ይሄዳል። እና ሴትዮዋን ኢየሱስ አንደኛ ሸበላ ነው፣ ቆንጆ ነው፣ መጥቶ ውሃ ምናምን ብሎ ሲላት፣ በደንብ ስሙኝ፣ እቺ ውሃ አይደለችም ብላ ነው የምታስበው፣ እንትን መግቢያ መግባቢያ መግቢያ ምናምን መስሏት ማለት ነው። ኢየሱስ ጌታ። እንዲያውም አላገባውም ብላ ስትል እኔ እንደሚመስለኝ ስታየኝ እኔ ያገባው መስላለሁ ያለች ነው የሚመስለኝ። ውሃ አጠጭኝ አላት። አምላክ ለመናት። አንተ ለምኖ የሚያድን አምላክ፣ ለምኖ የሚያድን አምላክ። እኛ እኮ ታውቃላችሁ church ውስጥ ጸባይ የቀየረን ሰው መንገድ ላይ ራሱ ያገለባብጠናል፣ ያገለባብጠናል፣ የሆነ የሆነ ነገር ያደርገናል። ሴትዮዋን ግን ለመናት፣ ውሃ አጠጭኝ please አላት። እንዴ አንተ አይሁዳዊ እኔ በምን ሂሳብ ከኔ ጋር ማውራት ያምርሃል ምናምን ብላ ስትለው አንቺ ሴት አላት፣ የኔ ጌታ አጫጫጫ ውሃ አጠጭኝ የሚልሽና እግዚአብሔር ለወደደው፣ እግዚአብሔር ለመረጠው፣ ከሰማይ ሰማያት ላይ ያለ አምላክ ምድር ላይ ያለው ነገር ሁሉ የፍቅሩን ጥግ ስለማይገልጽለት ላፈቀረ ሰው የሚያቀርበው ስጦታ አንተ በቀይ አበባ የታጀበ የብርና የወርቅ ቀለበት እንዳይደለ አምላክ ለወደደው የሚሰጠው መለኮታዊ ስጦታ ምን እንደሆነ ብታውቂ፣ ውሃ አጠጭኝ ብሎ የሚለምንሽ ደግሞ ማን እንደሆነ ብትረጂ አንቺ ትለምኚው ነበር። እሱም ለዘላለም ሕይወት የሚሰጥ የሕይወት ውሃን ምንጭ ይሰጥ ነበር። ለዘላለም ምንጭ የሚያፈልቅ ምንጭ። እስቲ የሚያፈልቅ ምንጭ በሉ እስቲ። አየህ፣ ቀጥታ የምትወስደው ማለቂያ ያለው፣ እሱ የሚሰጠው ግን መፍለቂያ ያለው። በጌታ በኢየሱስ ማለቂያ ካለው ደስታ፣ ማለቂያ ካለው በረከት፣ ማለቂያ ካለው ስኬት የሚፈልቅበት ጋር የሚያስገባ የእግዚአብሔር ክብር ዛሬ ያገኛችሁ። አጠገብ ያለው ሰው ዛሬ እግዚአብሔር መፍለቂያ ጋር ያስገባሃል በሉት። ይህ ችርቻሮ ትንቢት ለቃቅመ እኔ እኮ የዘንድሮ ጴንጤ እኮ እኔ ኢየሱስ በአንድ እንደው አዲስ ኪዳን ሆነ እንጂ ቢሮ ቁጥር 2 እያስገባ በመግረፍ ነው የዘንድሮ ጴንጤ። አዲስ ኪዳን ሆኖ ነው እንጂ የምሬ ነው የምነግራችሁ። ያው ቆይ ዳቦውንም በትንቢት በልቶ ጫማውንም በትንቢት ገዝቶ ነገርን ሁሉ ትንቢት በትንቢት አድርገው በአባት ቤት የልጅነት authority ና ሞገስ መኖር ያቃተው፣ የባርነትን መልክ ወደ ኋላ ሄዶ የለበሰ፣ በቤቱ ሲኖር አምጣ የማለት confidence የተቀማ፣ ለአንድ ሳምንት ቤት የገባ የሚመስል የባርነት መልክ ዛሬ ከላያችሁ ላይ ይውደቅልኝ። ይህም በደንብ ጮኸ አሜን በለኝ። አጠገብ ያለው ሰው ጨብጥና እዚህ ቤት እያንዳንዱ ሰው ልጅ ነው በሉት። ለዚህ እኮ ነው ዳዊትን እንደዚህ ያለው፣ ቢቆጣ አለ፣ ብታሳዝነኝ አለ፣ ፈጽሞ ከህልውና እንዳጠፋው እንደ ሳኦል አላደርግህም። አባባ የፍቅር ጥግ የሚገባው አንድ ጴንጤ እዚህ ቤት ይፈታ። አሜን አትልም አይደል አንተ? እኔ በከረሜላ አልሰበስብህም፣ አልሰበስብህም። ልጄን እንኳን አሁን በከረሜላ እያቆምኩ ነው፣ ትንሽ ጠና እያለ ስለሆነ። Are you fine? አጠገብ ያለውን እስከ መቼ ነው ከረሜላ የምትበላው በሉት። 32 ጥርስ ይዘህ አኝከህ ላጉርስህ። እና በጣም በሚገርም ሁኔታ የመጀመሪያ ልጄ እንዴት እንደሚጸየፍ፣ አኝከ አይደለም አኝከ ሙዝ ራሱ ጀምሬ ቢሰጠው አይበላም። ድሮስ ቆሎ አኝካ ነው እናቱም እናጎርሰዋል፣ ይበላ ነበር። አሁን ግን ጠና ብሏል። 32 አለኝ፣ ቃቃቃቃ አርጌ ሰባብሬ ነው የምበላው። እየበላ አይደለ እንዴ? አጠገብ ያለውን እየበላ አይደለ እንደ በሉት። እግዚአብሔር ይመስገን። ይህ ልብስብስ ያለ ጴንጤ ታውቃለህ። በቃ አሁን ዘንድሮ ላለው እንደው እኔ በጌታ እንደው እችን ሚዲያ ላይ ልቀቅልኝ። ይኸው የመናሪያ ወያላ አቁሞ ይታየኛል ብል የዘንድሮ ጴንጤ yes ምናምን ብሎ
ከዋናው ምንጭ ጋር ቆመ ጉድጓድን እየተቅበዘበዝክ ከኖርክበት ህይወት ዛሬ ኢየሱስ ስማ፣ ሳምራዊቱ ሴት እዚህ ጉባኤ የለችም። ኢየሱስ የሚያወራው ላንቺ ነው። ከዚህ ቀን በኋላ ጉድጓድ አታወራም፣ ጉድጓድ አትዘምርም፣ ጉድጓድ አትሰብክም፣ ስለ ጉድጓድ አታማርረው፣ ምንጭን ታናግራል።
አጠገቤ ያለው ሰው ምንጭ እያናገርኩ ጉድጓድ አላዳምጥም በሉት። አንዴ ሰይጣንን አንዴ ዞር በል በሉት፣ ተናገሩ፣ ዞር በል በሉት። እምቆጥረው ምንጭ እንጂ ሶፋ አይደለም በሉት። አየ ምንጭ ካለ ይሄ ሶፋ ብቻ አይደለም፣ ሌላም ሶፋ መምጫ አለው። ወጋውልህ። ምንጭ ካለ ይኸውልህ አሁን የወለድከው ልጅ አይደለም፣ ሌላም ልጅ ትወልዳለህ። ምንጭ ካለ አሁን የሰራውን ቤት አይደለም፣ ሌላም ትሰራለህ። ነገር ግን ጉድጓድ ስትይዝ ይኸውልህ አራት እግር ባጃጅ ገዝተህ አረማመድ ነው የምትቀይረው። Church ውስጥ busy ነኝ ትላለህ። የተገለባበጠ የሆነ አሜን በሉ። በመሰረቱ ነግሬያቸው ኢትዮጵያዊ በአጠቃላይ የሚያውቀው እንግሊዘኛ busy የሚል አንድም ሰው ጠይቁት፣ busy የምትባለዋን እንግሊዘኛ ይችላል። ማን እንዳስተማረው ራሱን ይጠረጥራል። ሀኳግ ያለ ፈረንጅ busy ነኝ ይላል። እኛ busy መሆን አቅቶን ነው ኢየሱስን የምንሰብከው። እግዚአብሔር ምስክሬ፣ busy ለመሆን እኮ እንደ ሰው ነን። ነገር ግን የቀመስነው ነገር ጣዕሙ ሌላ ቀምሰን የምናውቀው ነገር የለም እሱን የሚያህል። አጠገብ ያለውን የቀመስኩት በሉት፣ እስካሁን ከቀመስኩት ነገር በልጦብኝ እንጂ የተሻለ እስኪመጣ የያዝኩት አይደለም። የገባው ሰው ለኢየሱስ ያጨበጭባል። እችን ነገር ብዬ ልጨርስ። ሴትዮዋን የእግዚአብሔርን ስጦታና ውሃ አጠጭኝ የሚለው person ማን እንደሆነ ብታውቅ ኖሮ ብታውቂ አንቺ ትለምኘው ነበረ ብሎ ሲላት ታካብዳለህ እንዳለችው፣ አንተ መቅጃ የለ፣ ጉድጓዱ ደግሞ ጥልቅ ነው። እንደገና ደግሞ እሺ እንደው ጉድጓዱም ጥልቅ ጥልቅ ባይሆን ጆክም ቢኖርህ ቆይ ለኛ ይህን ውሃ ከሰጠን ከአባታችን ከያዕቆብ አንተ ትበልጣለህ። እሱም ልጆቹም ከብቶቹም ከዚህ ጠጥቷል። አምላክ የያዕቆብን የጉድጓዱን የልጆቹም ፈጣሪ የራሷንም ፈጣሪ አስቆማ። ለዚህ ነው ኢየሱስ አይኖርበት፣ especially መንፈስ ቅዱስ አይኖርበት ሃይማኖት ዶማ ጭንቅላት ነው የሚያደርግ። በቃ ልንገር፣ በቃ ልንገር፣ መንፈስ ቅዱስ የሌለበት ሃይማኖት ገዳይ ነው የሚያደርግ፣ አሳዳጅ ነው የሚያደርግ፣ ዶማ ጭንቅላት ነው የሚያደርግ፣ አእምሮ ቢስ ነው የሚያደርግ። እንዴት የሚያወራ እሺ አምላክ አይሁን ሰው ቢሆን እንኳን አቁመ እንዴት ከእንስሳ ታወዳድራለህ? ያዕቆብም ልጆቹም ብላ እንስሳቶችም ከዚህ ውሃ ይጠጣሉ። ይኸውላችሁ በያዕቆብ እንስሳት ኢየሱስን ትለከዋለች። የያዕቆብ እንስሳ ራሱ ከዚህ ጉድጓድ ነው የሚጠጣው። ይህ በቀድሞ ታሪክ ላይ የዘቀጠ አተናኘት የተኛ። አሁን ሁለት ማስተካከያ ነው የሚያስፈልገው። አንደኛው በቃ ማረፊያ የሌለው መብረር ብቻ የሚፈልግ ነው። በመሰረቱ መጽሐፍ ቅዱስ እንደ ንስር በክንፍ ትወጣላችሁ እንጂ ትበራላችሁ አይልም፣ ወደፊትም አይልም። እግዚአብሔር የሚፈልገው እንድንበር ሳይሆን እንዲያውም ጸንተን እንድንራመድ። ማጃጋዳጋዳጋባያ ዲያሳ አየ 30 ደረሰ ቤት ክራይ ስንት ነው አይለኝም። ልጄ አያገባውም፣ አይመለከተውም። አምጣ ነው የሚለኝ። አየ እውነተኛ የልጅነት መንፈስ ሲገባባችሁ በፍርሃት አትኖሩም። ለዚህ ነው ኤፌሶን ላይ ጳውሎስ ሲናገር ዳግም በባርነት የምትኖሩበት የፍርሃትን መንፈስ አልተቀበላችሁም። አባ አባቴ ሆይ የምትሉበትን የልጅነትን መንፈስ እዚህ ጉባኤ ቢሆን በየትኛውም ዓለም የተቀመጣችሁ ልጁ መጥቶላችሁ ልጁ ቀርቧችሁ ምንጭ ቤታችሁ ገብቶ ጉድጓድ እያናገረ ያስለቀሳችሁ ጠላት ዛሬ በኢየሱስም በምንጩ ይሰደዳል። አሜን ናችሁ ወይ? አትበልጥም አለችው። ክብር ለጌታ ይሁን። አትበልጥም ብላ ስትናገረው ኢየሱስ ደግሞ እንደዚህ አላት፣ ይሄ ጉድጓድ እኮ አላት፣ ይሄ ጉድጓድ አላት፣ ጠዋት ትቀጂና ቤት ትደርሻለሽ፣ ከዛ ያልቃል፣ እንደገና ትመጫለሽ አላት፣ ከዛ ትቀጃለሽ አላት። አይውላችሁ የመጀመሪያ ሃይማኖት የሚባል ነገር አላት፣ ግን ምን አላረጋትም፣ አላሳረፋትም። ሁለተኛ ደግሞ እዚህ ምድር ላይ ስንኖር ሰው በትዳር ያልፋል። እቺ ሴት by the way በአይሁድ ባህል እስከ ሁለት ማግባት normal ነው። አልፎም ከሄደ እስከ ሶስት normal ነው። ስለዚህ አምስት ጋር ብትደርስም normal ነው። ነገር ግን ትልቁ ችግር ማረፍ አቅቷታል።
እኔ ልንገር፣ እዚህ ምድር ከኢየሱስ ውጪ ረፍት የሚሰጥ ልጅ ስላላገኘ መስሎ ሊሆን ይችላል። ስላላገባ መስሎ ሊሆን ይችላል። ቤት ስላልሰራ መስሎ ሊሆን ይችላል። እውነተኛ ረፍት
ና ልንገር፣ ስማኝ ስማኝ ልንገር፣ እኔ ሞተር መንዳት ያምረኝ። እሺ በሳይክል ነው የጀመርኩት። ቻይና ሳይክሎን ገና አስራ ምናምን እድሜ አገዳም ይባላል። እሱ ላይ ቆሜ አልችላትም። እንዲህ ማለት ነው። ሳይክሉ ይሽከረከር። እኔ አሁን ቪዲዮ ቢኖር ባይዘ ምሽከረከረው እኔ እንደሆነ ታረጋግጡ ነው። ሳይክሏ ራሱ ቀጥ ብላ ነው የምትሄደው። እኔ ግን እንዲህ እያልኩ ነው ምነዳት። እሷ ላይ ሆኜ ሞተር ያምረኝ ነበር። ሞተር ጋር ሲደርስ መኪና ያምረኝ ነበር።
የኔ ኢየሱስ ግን የሚበልጠው ያልመጣለት የሚበልጠው የማይመጣ ይህን ያገኘውን ጌታ የሚያከብር በጌታ በኢየሱስ ስም በጓዳችሁ፣ በሳሎናችሁ፣ በአገልግሎታችሁ፣ በሕይወታችሁ ይሄ ኢየሱስ በልጦ ይታይ።
ማን ነው? አሜን ብሎ አይነስባችሁ። አጠገብ ያለው ሰው ያዙትና ስላገኘው አይነስብህ በሉት። እጅ የገባው ወርቅ ሸክላ አይሁንብህ በሉት። ወርቅ ስላልኩትም አዝናለሁ አልለውም። ወርቅ ህይወት፣ ህይወት ኖሮ ነው ወርቅ የሚያስፈልገው።